ኮሌጅ እየገባች በነበረበት ሰዓት ነው። አንድ የከፍተኛ ትምህርት ተቋም ውስጥ የምትማር የኮሌጅ ተማሪ ነች። ሂጃቧን ለብሳ በምትገባበት ሰዓት እነዚህ መጁሳውያን ወይም ደግሞ እሳት አምላኪዎች፣ ያው እንግዲህ ህንድ ሀገር ታውቁታላችሁ። ህንድ በህዝብ ቁጥር ብዛቷ ልክ እንደ ቻይና እንደ ሌሎች ሀገሮች በጣም ብዙ ከሚባሉ ሀገሮች መካከል ትመደባለች። እና እዛ ቦታ ላይ ቢልሙናሰባ የዶክተር ዛኪር ሀገር ነው። ዓለምንም ያንቀጠቀጥበት ወይም ደግሞ ታዋቂው ዳዒ ዶክተር ዛኪር ናይክ ትልቅ ውለታ ለዓለም የዋለበት ወይም ደግሞ ይሄ ሰውዬ የወጣባት ሀገር ነች ህንድ ብሎ ማለት እዛ ሀገር ነው። እንግዲህ በጣም አምላኪዎች እዛ ሂንዱይዝም ምናምን ብዙ አይነት አምላክ አለ እዛ። እነዛ አምላኪዎች ይችን እህታችንን ሂጃብ ለብሳ በምትሄድ ሰዓት በምታዩት መልኩ ተመልከቱ። ቪዲዮውን እያያችሁ እንግዲህ ወንድሞች እህቶቼ፣ ቀይ አርማ ይዘው እያርገበገቡ ምንድን ነው የሚሉት የነበረው? ክብር ለህንዱ አምላክ፣ ክብር ለህንዱ አምላክ ይገባ ምናምን እያሉ በቀይ አርማ ያውለበልባሉ። አያችሁት አይደል? እህታችን ግን አልተሸማቀቀችም፣ አላፈረችም፣ ወደኋላ አላለችም። ሂጃቧን ከማስተካከል ሂጃቧን ከመልበስ ያገዳት ነገር የለም። ሂጃቧን ለብሳ እጇን ወጥራ ነው የተናገረችው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያለች፣ አላህ ታላቅ ነው፣ አላህ ታላቅ ነው፣ አላህ ታላቅ ነው እያለች አርማዋን ከፍ ነበር ያደረገችው። እሷም እጇን እንዳርጋ ወደ ላይ፣ እነሱ ቀይ ይሄ መጁሳ የእሳት አምላክ የምናምን ኮተታ ኮተታቸውን ሰብስበው በእሷ ላይ ለህንድ አምላክ ክብር ይገባው እያሉ ያውለበልባሉ። ልክ ኳስ ወይም ደግሞ አገሩ ዋንጫ የበላ ያክል የተንቀሳቀሱ ወጣቶቹ በእሷ ላይ ዘመቱ። እሷ ደግሞ አንድም ያሸማቀቃት ነገር የለም፣ አንድም ያስፈራት ነገር የለም። በማን ታምናለች? በረበል ዓለሚን። ሰዎች ተሰብስበው ሊጎዱ ቢችሉም እሱ ካልፈቀደ ወይም ደግሞ በሱ ካልወሰነብህ አይጎዱህም፣ አይጎዱሽም። ተሰብስበው ሊጠቅሙ ቢችሉም አላህ ሱብሓነሁ ወተዓላ ካልፈቀደ አሁንም አይጠቅሙም። ይህን በውስጡ አለ ልጅቱ። የሚገርም ነበረ። ወጣቱ ሁሉ ይኸው የምታዩት ነው። ቪዲዮውን አብረን እያየን እንግዲህ አላሁ አክበር ነበር ያለችው። ሂጃቧ እንድታወልቅ ነበር ያደረጓት። If you have the freedom to be naked፣ እናንተ ራቁታችሁ መሄዳችሁ ወይም ደግሞ ተገላልጣችሁ መሄዳችሁን ነፃነት ስትሉት፣ why do not I have the freedom to wear clothes ነው ያለችው። እኔ ልብሴን ለብሼ ገላዬን ሸሽጌ ሙተበርጅ ሳልሆን መንቀሳቀሴ ምንድን ነው የሚያስገርመው? ለምን ነፃነት አይሆንም ለእኔ አለች። አያችሁት አይደል? ራቁት መሄድ ነፃነት ከሆነ ልብስ ለብሶ መሄድ ለምን ወንጀል ይሆናል? እንዲህ አይነት ሴት አያስፈልግም። ዓለም ይህን የናፈቀችው